ሶስት ሰዓሊያን ሀበሻ ቢራን አስጠነቀቁ። በብራናና በጂባ ላይ 4000 ስዕሎችን ስለው ለማቅረብ ከሀበሻ ቢራ ጋር የ6.6 ሚሊዮን ብር ውል መዋዋላቸውን የገለጹት ሶስት ሰዓሊያን በውሉ መሰረት ክፍያ አልተፈጸመልንም፣ ከውል ውጪም ስራውን እንዳንሰራ ተደርገናል በማለት ኩባንያው በ10 ቀን ውስጥ ለጥያቄያቸው ምላሽ የማይሰጣቸው ከሆነ ወደ ፍርድ ቤት እንደሚያመሩ አስታውቀዋል። በሕግ አማካሪና ጠበቃቸው አቶ ጳውሎስ ተሰማ በኩል ተጽፎ ለሀበሻ ቢራ አክሲዮን ማህበር በተላከው የማስጠንቀቂያ ደብዳቤ ሰዓሊ በልአንተ ብርሃኑ፣ ሰዓሊ አብዱልቃድር መሐመድና ሰዓሊ ማህሪ ተሾመ በሽርክና ማህበራቸው በኩል በጥር 2008 ዓ.ም 2000 የብራና ላይ እና 2000 የጂባ ላይ ስዕሎችን ስለው እንዲያቀርቡ መስማማታቸውን፣ የአንዱ ስዕል ዋጋ 1500 ብር፣ ጠቅላላ ዋጋው 6 ሚሊዮን 600 ሺህ ብር መሆኑን ያስረዳል። ሀበሻ ቢራ በውሉ መሰረት 5% ቅድመ ክፍያ 330 ሺህ ብር የከፈለ መሆኑንና 200 ስዕሎችን መረከቡን፣ ነገር ግን ለቀጣይ ስዕሎች መስሪያ 10% ተጨማሪ ክፍያ ሲጠየቅ አዲስ የስራ ዋጋ በማቅረብ ክፍያውን ለመፈጸም ፈቃደኛ አለመሆኑን በደብዳቤው ተመልክቷል። በዚህም ሰዓሊያኑ ስራቸው መስተጓጎሉንና ለተለያዩ ወጪዎች መዳረጋቸውን በመጥቀስ ስራቸውን ሊቀጥሉ ስላልቻሉ ወደ ማስጠንቀቂያ እንዳመሩና ሀበሻ ቢራ በ10 ቀናት ውስጥ በውላቸው መሰረት ቀሪ ክፍያውን የማይፈጽም ከሆነ ወደ ፍርድ ቤት ለማምራት መዘጋጀታቸውን አመልክተዋል። ስለ ጉዳዩ ከአዲስ አድማስ የተጠየቁት የሀበሻ ቢራ አክሲዮን ማህበር የግዢ ኃላፊ አቶ ሳሙኤል ግርማ ለሰዓሊያኑ ቅሬታ ምላሽ አዘጋጅተናል፣ ዋና ስራ አስፈጻሚው ሲያጸድቁት በደብዳቤ ለሰዓሊያኑ ምላሽ እንሰጣቸዋለን ብለዋል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።